ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 17 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያ አየር መንገድ የቀረበለትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት ማስታወቁን፣ ኢትዮጵያ ለዝንጀሮ ፈንጣጣ ወረርሽኝ የአደጋ ጊዜ ምላሽ እቅድ እያዘጋጀች መሆኑን ማስታወቋን፣ የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ በስራ ላይ መዋል መጀመሩን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የኢትዮጵያ አየር መንገድ የቀረበለትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት አስታወቀም። የኢትዮጵያ አየር መንገድ ወደ ሀርጌሳ ከተማ የሚያደርገውን በረራ ላይ የሚጠቀመውን የቦታ አገላለጽ እንዲያስተካክል የሶማሊያ መንግስት ያቀረበውን ጥያቄ ተቀባይነት አግኝቶ ማስተካከያ መደረጉን የሀገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ነገሩኝ ብሎ ቢቢሲ ዘግቧል። በኢትዮጵያ አየር መንገድ ድረ ገጽ ላይ እስከ ዛሬ ረፋድ ድረስ ሀርጌሳ ብቻ በሚል ተጠቅሶ የነበረው ወደ ከተማዋ የሚደረግ በረራ ከሰዓት በኋላ ሀርጌሳ ሶማሊያ በሚል ተቀይሯል። የኢትዮጵያ አየር መንገድ ይህንን ማስተካከያ ያደረገው የሶማሊያ መንግስት ቅሬታ ያቀረበበት መዳረሻ የኢትዮጵያ አየር መንገድ ነጻ ሀገርነቷን ያወጀችው የሶማሌላንድ ዋና ከተማ ወደ ሆነችው ሀርጌሳ ከተማ ከሚደረግ በረራ አገላለጽ ጋር የተያያዘ እንደሆነ የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ኮሚኒኬሽን ዳይሬክተር ሞሐመድ አብዲ ኡስማን ለቢቢሲ ሶማሌ መናገራቸውን ዘገባው አክሏል። ከዚህ ቀደም የኢትዮጵያ አየር መንገድ በድረ ገጹ ላይ ወደ ከተማዋ የሚደረገውን በረራ የሚጠቅሰው ሀርጌሳ ሶማሌላንድ የነበረ ሲሆን ይህ አገላለጽ በቅርቡ ሀርጌሳ ብቻ ወደሚል ተቀይሮ እንደነበር ተገልጿል። የሶማሊያ አቪዬሽን ባለስልጣን ይህ ድርጊት ዋነኛዎቹን ስጋቶች የሚያባብስና የሶማሊያ ሉዓላዊነትን ዝቅ አድርጎ የሚመለከት ነው ሲልም ቅሬታውን አሰምቷል። በአየር መንገዱ ድረገጽ ላይ እስከ ዛሬ ረፋድ ድረስ ሀርጌሳ ብቻ በሚል ሲጠቀስ የነበረው በረራ ከዛሬ ከሰዓት ጀምሮ ሀርጌሳ ሶማሊያ በሚል ማስተካከያ መደረጉን አባይ ቴሌቪዥንም ከአየር መንገዱ ድረገጽ ተመላክቷል። ኢትዮጵያ ለዝንጀሮ ፈንጣጣ ወረርሽኝ የአደጋ ጊዜ ምላሽ እቅድ እያዘጋጀች መሆኑን አስታወቀች። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዝንጀሮ ፈንጣጣ ወረርሽኝ ምላሽ እቅድ እያዘጋጀ መሆኑን አስታውቋል። ኢትዮጵያም በርካታ በረራ ካላቸው ሀገራት አንዷ በመሆኗና የወረርሽኙ ስጋት ከፍተኛ ስለሆነ የአደጋ ጊዜ እቅድ እጅግ አስፈላጊ መሆኑ ተጠቅሷል። ይህ የተዘጋጀው የረቂቅ እቅድ ለውይይት የቀረበ ሲሆን የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር መልካሙ ሀብቴ የአደጋ ጊዜ ምላሽ እቅዱ መስተካከል ያለባቸውን ጉዳዮች በማስተካከልና በአስቸኳይ በማጠናቀቅ ከሚመለከታቸው አካላት ጋር እየተሰራ መሆኑን ገልጸዋል። ወረርሽኙ በአሁኑ ወቅት በአፍሪካ እንዲሁም በዓለም አቀፍ ደረጃ እየታየ ሲሆን በአምስት ሀገራት ቡሩንዲ፣ ሩዋንዳ፣ ኡጋንዳ፣ ኬንያ፣ ደቡብ አፍሪካ ከ200 በላይ ሰዎች በበሽታው የተያዙ ሰዎች መገኘታቸውን ዩኒሴፍ በትናንትናው ዕለት አስታውቋል። አዲሱ ቫይረስ ከደቡብ አፍሪካ በስተቀር በሁሉም የተጠቁ ሀገራት ላይ የታየ ሲሆን የዓለም ጤና ድርጅት የዝንጀሮ ፈንጣጣ አሳሳቢ የሕዝብ ጤና ደህንነት ስጋት እንደሆነ ካወጀ በኋላ ስዊድን ከአፍሪካ ውጭ ካሉ ሀገራት የመጀመሪያው የበሽታው ተጠቂ የተገኘባት ሀገር መሆኗ ተገልጿል። ፓኪስታንም በተመሳሳይ 3 በቫይረስ የተያዙ ሰዎችን ማግኘቷም ይፋ መደረጉ ይታወሳል። በትናንትናው ዕለት ደግሞ ታይላንድ የመጀመሪያውን case ማግኘቷን ይፋ አድርጋለች። በሽታው የአፍሪካ የጉዞ ታሪክ ባለው የ66 ዓመት ጎልማሳ ላይ ነው። ሀገሪቱ ማንነቱ በበሽታው በተያዘው ሰው አጠገብ ረድፎች ላይ ተቀምጠው የነበሩና እሱ ካረፈ በኋላ ያገኛቸውን ሰዎች ክትትል በማድረግ 43 ሰዎችን በመለየት ሁሉም ለ21 ቀናት ክትትል እየተደረገላቸው በማቆያ ስፍራ እንደሚሆኑ አስታውቋል። የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ በስራ ላይ መዋል ጀመረም። የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ ቁጥር 1334/2024 በስራ ላይ መዋል ጀምሯል። በአዋጁ መስከረም 1 ቀን የዘመን መለወጫ ወይንም እንቁጣጣሽ በዓል፣ የካቲት 23 ቀን የአድዋ ድል በዓልና ሚያዝያ 23 ቀን የዓለም የሰራተኞች ቀን እንዲሁም ሚያዝያ 27 ቀን የአርበኞች ወይም የድል ቀን በዓል ተከብረው የሚውሉ ብሔራዊ በዓላት በሚል የተቀመጡ በዓላት ናቸው። በአዋጁ ታስበው የሚውሉ ብሔራዊ በዓላት ተብለው ከተቀመጡት ውስጥ የካቲት 12 ቀን የሰማዕታት ቀን፣ ህዳር 29 ቀን የብሔር ብሔረሰቦች ቀን ይገኙበታል። በሀገር አቀፍ ደረጃ የሚከበሩ ሃይማኖታዊ በዓላት በተመለከተ በወጣው አዋጅ ደግሞ መስከረም 17 ቀን የሚከበረው የደመራ ወይንም የመስቀል በዓል በየአራት ዓመቱ የሚመጣው ልዩነት እንደተጠበቀ ሆኖ ታህሳስ 29 ቀን የሚውለው የገና ወይም የልደት በዓል፣ ጥር 11 ቀን የሚውለው የጥምቀት በዓል እንዲሁም የስቅለት በዓል ይገኙበታል። በሀገር አቀፍ ደረጃ የሚከበሩ ሃይማኖታዊ በዓላት በተመለከተ በወጣው አዋጅ ደግሞ መስከረም 17 ቀን የሚከበረው የመስቀል ወይንም የደመራ በዓል፣ በየ4 ዓመቱ የሚመጣው ልዩነት እንደተጠበቀ ሆኖ ታህሳስ 29 ቀን የሚውለው የገና ወይም የልደት በዓል፣ ጥር 11 ቀን የሚውለው የጥምቀት በዓል እንዲሁም የስቅለት በዓል፣ የትንሳኤ ወይንም የፋሲካ በዓል፣ የመውሊድ በዓል፣ የኢድ አልፈጥርና የኢድ አልአድሃ ወይንም አረፋ በዓል ናቸው። አዋጁ በሕዝብ በዓላት ሊሰጡ ወይም ሊሰሩ ስለሚችሉ አገልግሎቶችና ስራዎች ይደነግጋል። በተጨማሪም ከዚህ አዋጅ ጋር የሚቃረን ማንኛውም አዋጅ፣ ደንብ፣ መመሪያ ወይም ልማዳዊ አሰራር በዚህ አዋጅ በተሸፈኑ ጉዳዮች ላይ ተፈጻሚነት የማይኖራቸው ሲሆን አዋጁ ካለፈው ነሐሴ 8 ጀምሮ የጸና ይሆናል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአማራ ክልል ሰሜን ሸዋን ጨምሮ በአንዳንድ አካባቢዎች የጎርፍና የመሬት መንሸራተት ጉዳት ማድረሱ መነገሩን የተመላከቱ መረጃዎች፣ እንዲሁም በአሸንዳ ክብረ በዓል ላይ ንግግር ያደረጉት አቶ ጌታቸው ረዳ በህወሓት መሪዎች መካከል የተፈጠረው የሀሳብ ልዩነት ወደ ግጭት እንደማይሸጋገር መናገራቸውን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን መለስ። በድጋሚ አብራችን ቆዩ።
በዛሬው ችግኝ መትከል ዘመቻ ከ615 ሚሊዮን በላይ ችግኝ መትከል ችለናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በአንድ ጀንበር 600 ሚሊዮን ችግኞች የመትከል መርሃ ግብር በዛሬው ዕለት ከማለዳው 12 ሰዓት ጀምሮ የተካሄደ ሲሆን ከ600 በላይ ችግኝ መተከሉ ተገልጿል። የችግኝ ተከላ መርሃ ግብሩን በተመለከተ በማህበራዊ ትስስር ገጻቸው ላይ ጠቅላይ ሚኒስትር አብይ አህመድ ባሰፈሩ ጽሁፍ በአንድ ጀንበር 615 ሚሊዮን 700 ሺህ ችግኞችን መተከሉን ይፋ አድርገዋል። ህጻናት ተስፋቸውን ተክለዋል። ወጣቶች ጽናታቸውን አሳይተዋል። አረጋውያን ውርስ አኑረዋል። ኢትዮጵያውያን ከሊቅ እስከ ደቂቅ ከቤታቸው ወጥተው የማይደበዝዝ አሻራ አኑረዋል ያሉት ጠቅላይ ሚኒስትሩ በማበራችንና በመጽናታችን በዓለም በሌላ ስፍራ በአንድ ጀንበር ያልተደረገውን እኛ ኢትዮጵያውያን አድርገነዋል ብለዋል። አክለውም ለአየር ንብረት ለውጥ ሚዛን ጥበቃ ቆመናል፣ የአፈር መራቆትን ለመከላከልና የምግብ ዋስትና ለማረጋገጥ ስንደክም ውለናል ብለዋል። ኢትዮጵያ በየዓመቱ የአረንጓዴ አሻራ መርሃ ግብር ችግኝ ተከላ እያካሄደች የምትገኝ ሲሆን ይህ የተጀመረው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖ ለመቀነስ ወሳኝ እርምጃ መሆኑን የዘርፉ ምሁራን ይናገራሉ። በቁጥር ይህን ያህል ችግኞች ተከልን ከማለት ባለፈም እድገታቸውን መከታተልና አጽድቆ ለውጤት ማብቃት እንደሚያስፈልግም ይመክራሉ። በመርሃ ግብሩ በ8454 የችግኝ ጣቢያዎች 28 ሚሊዮን የተለያዩ የህብረተሰብ ክፍሎች መሳተፋቸው ተጠቁሟል። በአሸንዳ ክብረ በዓል ላይ ንግግር ያደረጉት አቶ ጌታቸው ረዳ በህወሓት መሪዎች መካከል የተፈጠረው የሀሳብ ልዩነት ወደ ግጭት እንደማይሸጋገር ተናገሩ። ዓመታዊው የአሸንዳ አሸንድዬ ሻደይና ሶለል በዓል ከትላንት ጀምሮ በሰሜን የኢትዮጵያ ክፍል እየተከበረ ይገኛል። በኢትዮጵያ የሰሜኑ ክፍል በዋናነት በትግራይና አማራ ክልሎች በደማቅ የልጃገረዶች ጭፈራና ዝማሬ የሚከናወነው በዓሉ በየእድሜው ደረጃ ያሉና በቡድን የሚሰባሰቡ ህጻናት፣ ልጃገረዶችና እናቶች ቢሆኑም የጨዋታው ባለቤቶች በዋናነት ልጃገረዶች ወይም ያላገቡ እንስቶች ናቸው። በዚህ ወር በትግራይ አሸንዳ፣ በዋግምራ ሻደይ፣ በራያ ሶለል፣ በላሊበላ አሸንድዬ፣ በሰሜን ደቡብና ማዕከላዊ ጎንደር አሸንዴ፣ በምስራቅ ጎጃም አሸንድዬ በሚል ስያሜ የሚጠሩ የልጃገረዶች ክብረ በዓላት አሉ። በዓላቱ የአዲስ ዘመን መምጣት፣ የሜዳው መለምለምና ማበብ ምክንያት በማድረግ በህጻናት፣ ልጃገረዶችና ወጣቶች የሚከበሩ የደስታና የነጻነት በዓላት ናቸው። የአሸንዳ በዓል ከትላንት ጀምሮ በመላው ትግራይ መከበር የጀመረ ሲሆን እስከ ነሐሴ 24 ቀን 2016 ዓ.ም እንደሚቀጥል የወጣው መርሃ ግብር ያመለክታል። በዓሉን በማስመልከት የክልሉ ርዕሰ መስተዳድር አቶ ጌታቸው ረዳ የአሸንዳ አደባባይ ግንባታ መሰረተ ድንጋይ አስቀምጠዋል። ከዚህ ስነ ስርዓት በኋላ በመቀለ ትንሹ ስቴዲየም በተከናወነው ይፋዊ የአሸንዳ ስነ ስርዓት ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት አቶ ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት አይሸጋገርም በማለት ለታዳሚው ተናግረዋል። በክልሉ የነበረው ሁኔታ ተከትሎ ከ2 ዓመት በፊት ደብዝዞ በተከበረውና ዘንድሮ ደማቅ በሆነ መልኩ እየተከበረ ባለው በዓሉ ላይ ንግግር ያደረጉት አቶ ጌታቸው ረዳ የሴቶች የነጻነት ቀን እንኳን አደረሳችሁ የሚል መልእክት አስተላልፈዋል። በዓሉ በክልሉ ባለው አስቸጋሪ ሁኔታ ውስጥ በድምቀት እየተከበረ መሆኑን የጠቀሱት አቶ ጌታቸው በዓሉ ደስታና ነጻነት የሚንጸባረቅበት እንዲሆን መልካም ምኞታቸውን አጋርተዋል። አክለውም የትኛውም የሀሳብ ልዩነት በጋራ ከመቆም እንደሚያግዳቸውም ጠቅሰዋል። በአማራ ክልል ሰሜን ሸዋን ጨምሮ በአንዳንድ አካባቢዎች የጎርፍና የመሬት መንሸራተት ጉዳት መድረሱ ተነገረ። በአማራ ክልል ሁለት ዞኖች ጎርፍና የመሬት መንሸራተት በሰብልና በመኖሪያ ቤቶች ላይ ጉዳት ማድረሱን የየዞኖቹ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቀዋል። በአማራ ክልል ሰሜን ሸዋ ዞን በ8 ወረዳዎች የመሬት መንሸራተት ሲከሰት በዚሁ ዞን በ4 ወረዳዎች ደግሞ የጎርፍ አደጋ ጉዳት አድርሷል ተብሏል። በዚህ ዓመት እየጣለ ያለው ከፍተኛ ዝናብ ተከትሎ በተለያዩ የሀገሪቱ ክፍሎች የጎርፍና የመሬት ናዳ ጉዳት እያደረሰ እንደሆነ ይታወቃል። የአየር ትንበያ ባለሙያዎችም በአማራ ክልል በደቡብ ወሎ፣ በሰሜን ወሎ፣ በሰሜን ሸዋ፣ በምዕራብ ጎጃም፣ በዋግኽምራ ብሔረሰብ አስተዳደርና በሌሎችም አንዳንድ አካባቢዎች ጎርፍና ናዳ የሚያስከትል ዝናብ እስከ ዓመቱ መጨረሻ እንደሚኖር ጠቁመዋል። በክልሉ ሰሜን ሸዋ ዞን በ4 ወረዳዎች ጎርፍ፣ በ8 ወረዳዎች ደግሞ የተለያዩ መጠን ያላቸው የመሬት መንሸራተት አደጋዎች እንደደረሱባቸው የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት መምሪያ ኃላፊ አቶ አበባው መለሰ ነግረውኛል ሲል ዶይቼ ቬለ ዘግቧል። በጎርፍ ከፍተኛ አደጋ የደረሰባቸው ወረዳዎች ቀወት፣ ወንዝ ቀያ፣ ኤፍራታና ግድምና አንጾኪያ ወረዳዎች ናቸው ያሉት ኃላፊው በእነዚህ ወረዳዎች በሚገኙ 5 ቀበሌዎች ከፍተኛ መጥለቅለቅ ደርሷል ብለዋል። በ113 ሄክታር መሬት ላይ የነበረ ሰብል በሙሉ መውደሙን፣ 7 መኖሪያ ቤቶች በጎርፍ መጥለቅለቃቸውን፣ ቁጥራቸው ያልታወቁ እንስሳት መሞታቸውን፣ ግምቱ 3 ሚሊዮን ብር የሚጠጋ ለተክል የተዘጋጀ የሽንኩርት ፍል ከጥቅም ውጪ መሆኑንና ከ640 በላይ አባወራዎችም በጎርፉ ቀጥተኛ ጉዳት የደረሰባቸው እንደሆኑ አቶ አበባው አስረድተዋል። እንዲሁም አሁንም ቢሆን በእነኚህ 4 ወረዳዎች በሚገኙ 15 ቀበሌዎች የሚኖሩ 19,000 በላይ ነዋሪዎች በጎርፍ ስጋት ላይ ናቸው ማለታቸውንም ዘገባው አክሏል። ኢትዮጵያ በመጪው መስከረም ለታንዛኒያ ኃይል ለማቅረብ የሚያስችል ስራ ማጠናቀቋን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ኢትዮጵያ በመጪው መስከረም ለታንዛኒያ ኃይል ለማቅረብ የሚያስችል ስራ ማጠናቀቋን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ኢትዮጵያ በመጪው መስከረም ወር ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ማድረግ የሚያስችል ቴክኒካዊ ስራዎች ማጠናቀቋን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። የተቋሙን ገቢ ለማሳደግ በሀገር ውስጥ የኃይል ሽያጭ እየተከናወኑ ካሉ ስራዎች በተጨማሪ የውጭ ምንዛሬ ግኝትን ለማሳደግ የሚያስችሉ የተለያዩ ስራዎች እየተከናወኑ እንደሚገኙ ዋና ስራ አስፈጻሚው ገልጸዋል። ተቋሙ የምስራቅ አፍሪካ የኃይል ቋት የመሆን ራዕይ በመያዝ ኃይል እያቀረበላቸው ካሉ ሀገራት በተጨማሪ ከተለያዩ ሀገራት ጋር ትስስር ለመፍጠር እየሰራ እንደሚገኝም ጠቁመዋል። በአሁኑ ወቅትም ከታንዛኒያ ጋር ትስስር ለመፍጠር በተቋማቱ ደረጃ የሚከናወኑ ቴክኒካዊ ስራዎች እንደተጠናቀቁ ጠቅሰው ከኬንያ ታንዛኒያ ያለው የኃይል ማስተላለፊያ መስመር ፕሮጀክት ፍተሻ በዓመቱ መጨረሻ ሊከናወን እንደሚችል ፍንጭ ሰጥተዋል። በኢትዮጵያ በኩልም ሽያጩ ከዚህ በፊት በተገነባው የኢትዮ ኬንያ ከፍተኛ ኃይል ማስተላለፊያ መስመር እንደሚከናወን ኢንጂነር አሸብር ገልጸዋል። ለታንዛኒያ በቀጣዩ መስከረም ወር አጋማሽ የኃይል ሽያጭ ሙከራ ሊጀመር እንደሚችልም ጠቁመዋል። በቀጣይ ከደቡብ ሱዳን፣ ሶማሊላንድ እንዲሁም ሶማሊያ ጋር ትስስር ለመፍጠር መታቀዱን ሀገራቱ የኃይል ግዢ ፍላጎት ማሳየታቸውን ዋና ስራ አስፈጻሚ መናገራቸውን ከተቋሙ ያገኘነው መረጃ ያመለክታል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን አናፍሳ ይዛለች። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። እስከ ጳጉሜ 5 የሚቀጥለው ሲቢኢ ብር ፕላስ ኤክስፖ 2017 ትናንት በኤግዚቢሽን ማዕከል በይፋ ተከፈተ። በታሜሶል ኮሚኒኬሽን የተዘጋጀው ሲቢኢ ብር ፕላስ አዲስ ዓመት ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል ትናንት ነሐሴ 16 2017 ዓ.ም ጥሪ በተደረገላቸው የክብር እንግዶች በኤግዚቢሽን ማዕከል ተከፍቷል። ከነሐሴ 16 እስከ ጳጉሜ 5 ቀን 2016 ዓ.ም የሚከናወነው ሲቢኢ ብር ኤክስፖ በተለያዩ የመንደር ስያሜዎች በተከፋፈሉ አውደ ርዕዮች ሸማቾችና ጎብኚዎች የፈለጓቸውን ምርቶችና አገልግሎቶችን በአድራሻቸው በመሄድ መጎብኘትና መሸመት ይችላሉ ተብሏል። ከ400 በላይ የሀገር ውስጥና የውጭ ድርጅት ተሳታፊ የሚሆንበትና አባይ ቴሌቪዥን የሚዲያ አጋር የሆነበት ሲቢኢ ብር ኤክስፖ 2017 ከግማሽ ሚሊዮን በላይ ሕዝብ ይጎበኘዋል ተብሎ ይጠበቃል። ለጎብኚዎች ወደ ኤግዚቢሽን ማዕከል በሲቢኢ ብር በኩል በቆረጡት የ100 ብር ትኬት አንድ ኤሌክትሪክ ባይክና BWD አዲስ የቤት አውቶሞቢል መኪና ለባለዕድለኞች በሽልማትነት መቅረቡን መመልከት ተችሏል። የኤክስፖ title sponsor የሆነው የኢትዮጵያ ንግድ ባንክ ፕሬዚዳንት ሲቢኢ ብር ፕላስ በዲጂታል የገንዘብ እንቅስቃሴ ውስጥ ይዞ የመጣውን በርካታ አዳዲስ ነገሮች ምክንያት በማድረግ ኤክስፖ አዲስ ነገር በአዲስ ዓመት የሚል መሪ ቃል እንደተሰጠው ተናግረዋል። የኢትዮጵያ ንግድ ባንክ ዲጂታል ኢትዮጵያን እውን በማድረግ ሂደት የመሪነት ድርሻውን እየተወጣ እንደሚገኝም አቶ አቤ አመልክተዋል። በኢትዮጵያ ንግድ ባንክ እየተፈጸመ ከሚገኘው የገንዘብ ግብይት ውስጥም ከ76 እስከ 78% የሚሆነው በዲጂታል አገልግሎቶች እንደሚፈጸም የባንኩ ፕሬዚዳንት ተናግረዋል። ከ8 ዓመታት በፊት የተጀመረው የሲቢኢ ብር አገልግሎት ከባንኩ ዲጂታል የክፍያ አማራጮች መካከል አንዱ መሆኑን የገለጹት አቶ አቤ ሳኖ ተሻሽሎ በአዲስ መልክ የቀረበው የሲቢኢ ብር ፕላስ መተግበሪያ ለአጠቃቀም ምቹና በርካታ አዳዲስ ነገሮችን ያካተተ መሆኑን ገልጸዋል። አቶ አቤ ደንበኞች ሲቢኢ ብር ፕላስን በመጠቀም ሕይወታቸውን ቀላል ማድረግ እንደሚችሉ ገልጸው በሲቢኢ ብር ፕላስ የኤግዚቢሽን መግቢያ ትኬት በመቁረጥና በመገበያየትም መኪናን ጨምሮ ባንኩ ያዘጋጃቸውን በርካታ ሽልማቶችን ማሸነፍ እንደሚችሉም ተናግረዋል።
ዘመን ባንክ ከኢትዮጵያ ኔዘርላንድስ ቢዝነስ ማህበር ጋር በትብብር መስራት የሚያስችለውን ስምምነት ተፈራረመ። ዘመን ባንክ የኢትዮጵያ ኔዘርላንድስ ቢዝነስ ማህበር አባል በመሆን አብሮ ለመስራት የሚያስችለውን ስምምነት ተፈራርሟል። ስምምነቱ ዘመን ባንክ የኢትዮጵያ ኔዘርላንድ ቢዝነስ ማህበር ስር ካሉ ዘርፈ ብዙ ኢንዱስትሪዎች ጋር የሚኖረውን አጋርነት የሚያጠናክር መሆኑንም ባንኩ አስታውቋል። ባንኩ ኔዘርላንድስ አበባና ፍራፍሬ ግብርና ማኒፋክቸሪንግ ኩባንያዎች ጋር አብሮ ሲሰራ መቆየቱን የገለጸ ሲሆን የባንኩ ተወካይ ዋና ስራ አስፈጻሚ አቶ አስራት ታደሰ የባንክ እገዛና አጋርነትን ከሚፈልጉ መሰል ተቋማት ጋር አብሮ የመስራት እቅዱን ለማሳካት እንደሚያስችለው አክሏል። ማህበሩ በበኩሉ አባላቱ የዘመን ባንክን ዘመናዊና ፈጠራ የታከለበት የፋይናንስ አገልግሎት ተጠቃሚ እንደሚያደርጋቸውም በስምምነቱ ወቅት ጠቅሷል። ማህበሩ ለአባላቶቹ አስፈላጊ የሆኑ የሀብት ማሰባሰብ፣ ማማከርና መሰል ድጋፎችን በማድረግ አባላቱ በኢትዮጵያ ውስጥ የሚኖራቸውን የንግድና ኢንቨስትመንት አቅምን ለማሳለጥ የተቋቋመ መሆኑንም ተገልጿል። ከኢትዮጵያ ስኬታማ ባንኮች መካከል ከሆነው ዘመን ባንክ ጋር አብሮ በመስራት አባሎቻችን ለሚሰማሩበት የስራ መስኮች መንገድ ከመጥረግ አንጻር ሁኔታዎችን እጅግ ያቀልናል ያሉት የቦርዱ ዋና ሰብሳቢ ሚስተር ሀዮ ሀምስተር ማህበራቸው በኢትዮጵያ እድገትና ስኬትን ለማሳለጥም ቁርጠኛ መሆኑን ጨምረው ገልጸዋል። በዋና መስሪያ ቤትና በመላ ሀገሪቱ በሚገኙ ከ126 በላይ የቅርንጫፍ ቢሮዎች በተቀላጠፈ ሁኔታ አገልግሎት በመስጠት ላይ እንደሚገኝ ያስታወቀው ባንኩ ለትላልቅ ኮርፖሬሽኖች፣ የውጭ ባለሀብቶች፣ አነስተኛ ንግዶችና ግለሰቦችንም ጨምሮ ለተለያዩ ደንበኞች ምቹ የባንክ አገልግሎቶችን በማቅረብ ላይ እንደሚገኝ ገልጿል። በኢትዮጵያ የኔዘርላንድ ኤምባሲ ስር የተቋቋመው ማህበሩ በበኩሉ በአሁኑ ወቅት ኢትዮጵያ ውስጥ በተለያዩ ዘርፎች እየሰሩ ላሉ ወደ 60 የሚጠጉ አባል ኩባንያዎች እንዳሉትም ተጠቁሟል። አኩፋዳ ማይክሮ ፋይናንስ ከ20 ሺህ በላይ ደንበኞቹ 3.6 ቢሊዮን ብር ብድር ለማቅረብ ማቀዱን አስታወቀ። የአኩፋዳ ማይክሮ ፋይናንስ ባሳለፍነው በጀት ዓመት የስራ አፈጻጸም ጥሩ ውጤት ማስመዝገቡን አስታውቋል። በዚህም ከታክስ በፊት 47 ሚሊዮን ብር ማትረፉን ገልጿል። በበጀት ዓመቱ 232 ሚሊዮን ብር አጠቃላይ ገቢ ማግኘቱን የገለጸው አኩፋዳ ማይክሮ ፋይናንስ የነበረው የወጪ አፈጻጸም 183 ሚሊዮን ብር እንደነበረም ይፋ አድርጓል። ተቋሙ በ8 ክልሎች 42 ቅርንጫፍ በመክፈት ከ95 ሺህ በላይ ደንበኞች ማፍራቱን የገለጸ ሲሆን አጠቃላይ የተቀማጭ ገንዘብ መጠንም 1.8 ቢሊዮን ብር መድረሱንም አክሏል። ከ1.6 ቢሊዮን ብር በላይ የብድር አገልግሎት ለ8250 ደንበኞች ማቅረቡን የገለጸው ተቋሙ የተሰጡ ብድሮች ለግል ፍጆታ ብድር፣ ለቢዝነስ ማስፋፊያ፣ ለግብርና ብድር፣ ለቤት መስሪያ ማደሻና ለተሽከርካሪ ግዢ ብድር ተደራሽ ማድረጉንም ጠቅሷል። በ21 ሚሊዮን ብር ካፒታል ስራ የጀመረው አኩፋዳ በአሁኑ ሰዓትም የተከፈለ ካፒታሉ 136 ሚሊዮን ብር እንዲሁም ደግሞ ጠቅላላ የተቋሙ ሀብት 1.9 ቢሊዮን ብር መድረሱን ጨምሮ አስታውቋል። እየተተገበረ የሚገኘው የሪፎርም ስራ ምክንያት የተበላሹ ብድሮች በከፍተኛ ሁኔታ ቀንሶ ተቋሙ ደህንነቱ የተጠበቀ የፋይናንስ ተቋም እንዲሆን እንዲሁም ደግሞ የወጪ ቅነሳ እንቅስቃሴ ውጤታማ እንዲሆን ማስቻሉንም ገልጸዋል። በተጨማሪም አገልግሎቶቹ ለደንበኞቹ ምቹ እንዲሆኑ ለማስቻል የ core banking ና አዳዲስ የዲጂታል banking አገልግሎቶችን በመዘርጋት እውን ለማድረግ እየሰራ እንደሚገኝም ጠቅሷል። በተጨማሪም በ2017 በጀት ዓመት ተጨማሪ ቅርንጫፎችን በሁሉም ክልሎች በመክፈት 1.2 ቢሊዮን ብር በላይ አክሲዮኖችን በመሸጥ 200,052 ደንበኞችን በማፍራት 3.3 ቢሊዮን ብር የተቀማጭ ገንዘብ በመሰብሰብ ለ2002 የብድር ደንበኞች 3.6 ቢሊዮን ብር ብድር ለደንበኞች ለማቅረብ ማቀዱንም አስታውቋል። ተመልካቾቻችን የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። ወደ አውደ ዜናችን ልመልሳችሁ።
የተወዳጁ ተመልካቾቻችን፣ ከአባይ ቴሌቪዥን ስትከታተሉት የነበረው የዕለተ አርብ ነሐሴ 17 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።